አንተ ማትረባ ሶፊያ ምንድን ነው ያረካት?
በቃ ይበቃል፣ ተረጋጋ።
አይገባህም። በጭራሽ እንዳትነካኝ።
ችግር ምንድን ነው?
ሶፊያን በድጋሚ ጫፏ እንዳትነካ እገልሃለሁ።
ስለምን እያወራህ እንደሆነ አላውቅም።
የሶፊያ አባት ልጁ ምን እንዳረካት ደውሎ ነግሮኛል።
ምንም አላደረኳትም።
አያስፈልግም፣ ተረጋጋ።
ልታስራት ሞክረህ ነበር።
እንደዛ ስላለህ ነው።
ኤድዋርዶ ልብ ብለህ አዳምጠኝ። በድጋሚ ሶፊያ ጋርም ሆነ ቤተሰቦች አካባቢ ብትደርስ እናቴ ማንኛውንም ነገር ብታደርግ በጭራሽ ከእኔ እጅ አታስጥልህም።
እያታለለችህ ነው። ያቺ ሴት ሰይጣን ራሱ ናት። ሶፊያ ራሷ ናት እንደሄደ የጠየቀች። ካላመንከኝ እጅ መትቼ ልምልህ እችላለሁ።
ይበቃሃል፣ ይበቃሃል።
ለአያቴ የሄድኩት ራሷ እንዳገኛት ስለጠየቀች ገንዘብ ስጠይቀኝ አልሰጥሽም። ከዛም ለአባቷ ተናግራ እሱ እንዲደውልልህ እንዳደረገች ምንም አልጠራጠርም። እሷ ናት እያስቸገረችኝ ያለች። አታስብ፣ እኔ ከእሷ ጋር በድጋሚ መሆን አልፈልግም። አሁንም ግን ችግር ነው።
ማሬ፣ አንድ የሆነ ነገር ልጠይቅሽ ፈልጌ ነበር። ከኤርኔስቶ ጋር የተፈጠረው ችግር ውስጥ የማክስ እጅ አለበት እንዴ?
ምን? ማክስ? አረ በጭራሽ። ቆይ ለምን እንደዛ አልሽ?
አላቅም፣ ግን ያው ማክስ ቆንጆ ወንድ መሆኑን አንክድም አደለ? ስለዚህ እኔ ልጅ
አዎ ቆንጆ ነው። በጣም ቆንጆ መልክና ድንቅ ስብዕና ያለው ሰው ነው። ግን ደግሞ ግንኙነታችን የስራ ብቻ ነው። ከዛ ውጭ ምንም አይነት ግንኙነት የለንም እማዬ።
እንደዛ ነው?
አዎ እማዬ፣ ሌላ ነገር ምንም የለንም።
ጥሩ፣ በጣም ጥሩ ነው። የሚሰማሽን ስሜት እንድትለዩ ብዬ ነው። በይኔ ቁርሳችንን እንብላ።
ኤድዋርዶ መዋሸትን አቁም። ከአንተ ቃል ይልቅ የእነሱን በደንብ አምናለሁ።
እንግዲህ እሱ ያንተ ችግር ነው። ከሶፊያ ጋር አብሮ ማደር ለእኔ ብርቅ አይደለም እና ምን አይነት ሴት እንደሆነች አውቃለሁ።
አይሆንም፣ አይሆንም። በቃ ይበቃሃል።
ወንድሜ፣ ያቺ ሴት ወደ ምን አይነት ሰው እየቀየረች ነው? በእርግጥ መልሱን አውቃለሁ፣ ምክንያቱም እኔንም እንደዛ አድርጋኝ ነበር።
ሀፍረተ ቢስ ሰው ነህ።
እኔ ስለ ራሴ ጠንቅቄ በደንብ የማውቅ ሰው ነኝ። ይሻልሃል። የምጠይቅህ ነገር እሷ የምትነግርህን ነገር በሙሉ በጭፍን እንዳታምን ነው።
በድጋሚ እያስጠነቀቅኩ ነው። ምንም እንኳ ከሶፊያ ጋር እንደ ድሮ ባንሆንም እንደዚህ እንድትጎዳት ግን አልፈልግም።
ደህና ነህ? አዎ፣ ግን እሱ የማይረባ ሰው። እንሂድ።
ሰላም
ካርመን፣ እንዴት አደርሽ?
ደህና ነኝ። እንዴት ናችሁ? ስለመጣችሁ ደስ ብሎኛል።
ግን ምን ተፈጥሮ ነው? ለምንድን ነው ሳቅ በሳቅ የሆንሽው?
100 ቡሪቶ እንድናቀርብ ጠይቀውናል። ደስ አይልም?
100 ነው ያልሽው?
100?
አዎ፣ እዚህ አካባቢ ያለ አንድ ድርጅት ለሰራተኞቹ ምሳ ሊያቀርብ አስቧል። ለዛ ነው ያዘዙን። ስለዚህ እስከ እኩለ ቀን ሰርተን መጨረስ አለብን።
እንግዲህ እንደዛ ከሆነማ ስራችንን ብንጀምር ጥሩ ነው።
እኔ ሊጡን አብኩቼ ስላዘጋጀው ከፈለጋችሁ እሱን መዳመጥ ትችላላችሁ።
እሺ፣ እሱ በጣም ጥሩ ሀሳብ ነው።
እኔ ደግሞ ስጋውን ማዘጋጀት እጀምራለሁ። እሱ
እኔ ደግሞ ይህንን እንደጨረስኩኝ ስጋው መጥበስ እጀምራለሁ ማለት ነው።
ጥሩ። ለመውሰድ ሲመጡ ገንዘቡን እቀበላለሁ።
አይሆንም። አንቺ ሽንኩርቱን ክተፊ።
ምን? አይሆንም፣ እጄን ያሸትብኛል።
ሬቤ ልትረጅን ይገባል።
እሺ፣ ግን ሽንኩርት አልከትፍም። ሽታው በጣም ነው የሚያስጠላኝ።
አማራጭ የለሽም። ላለማሽተት ሞክሪ።
ስሚ ማሪ፣ እህትሽ ትክክል ናት። እርዳታሽ ያስፈልገናል።
አይ፣ በጭራሽ አላደርገውም።
አይ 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 የኔ ማር፣ ይሄ ግድ ነው። በይ ሽንኩርቱን መክተፍ ጀምሪ። እንድትረጅኝ እየጠየኩሽ አይደለም። ይሄ ትዕዛዝ ነው። ጀምሪ። ጠንቀቅ ብለሽ ክተፊ።
ጥሪዎ ወደ ድምፅ መልእክት እየተላለፈ ነው።
ከሚስቴ ጋር ምን ለማድረግ እየጣርክ ነው?
ይቅርታ።
ሚስቴን ልሸውዳት እንደሞከርኩ ሁሉ እኔን ልሸውደኝ አትችልም።
እና ሚስቴን ሞኝ ናት ነው እያልክ ያለው?
ከወዲሁ ከእኔ ጋር ችግር ውስጥ ባትገባ እንደሚበጅህ ላስጠነቀቀ ብቻ እየሞከርኩ።
ይኸውልህ ችግር ምን እንደሆነ ብትነግረኝ በቀላሉ ልረዳ እችላለሁ።
እስኪ ንገረኝ፣ ለሚስቴ ሌሊት ላይ መልእክት የምትልክላት ለምንድን ነው? የሚያስቅ ነገር ተናገርኩ?
ይሄ የማይመስል ነገር ነው።
ከማን ጋር እየተጋጨህ እንዳለና ምን ላደርግ እንደምችል በጭራሽ ምንም የገባ አይመስለኝም። ስለዚህ ስማኝ፣ እኔ ለመሸወድ እንዳትጥር። ምክንያቱም በዚህ ሁኔታ ከቀጠልክ ሕይወቴን በሙሉ ችግር ውስጥ ነው የምዘፍቀው። የምልህ ገብቶሃል?
ነይ ማሬ፣ አግዥኝ እንጂ።
ማሬ፣ የአሉሚኒየም መጠቅለያ ያለቀ መስሎኝ ነበር፣ ግን ገብቼ ስፈልግ አንዳገኘው።
ማሸጊያ ቢጎለንም አሁን ለመግዛት መሄድ አይጠበቅብንም።
እንደዛ ከሆነ ምንም የጎደለን ነገር የለም።
ለመሸጥ በደንብ ዝግጁ ነን ማለት ነው።
በጣም ጥሩ። ይህንን ሸጠን ስናበቃ በቀን ሸጠን የምንጨርሰውን ኮታ ነው በአንድ የምናገኘው።
እውነት ለመናገር በትንሽ ነገር ትደሰታላችሁ።
አበድሽ እንዴ? በዚህ ሽያጭ መደሰታችን ምኑ ላይ ነው ችግሩ?
ችግሩማ 100 ቡሪቶ ሸጥን ብላችሁ መደሰታችሁ ነው። ሶፊያ እንዳልገባው አትሁኚ። ሎተሪ ወጣልሽ እኮ ነው ያስመሰለሽ።
እንግዲህ ለመስራትና ለመሸጥ በመቻላችን ፈጣሪ ይመስገን ብያለሁ።
በጣም ጥሩ። ከጨርሳችሁ ከዚህ መውጣት አለብኝ። ልሂድ በቃ።
ቆይ አንዴ፣ ቆይ አንዴ።
የሽንኩርቱ ሽታ ከሰውነቴ ላይ ማስለቀቅ አለብኝ።
ማሬ፣ ገና እኮ ስራ መስራት መጀመራችን
እሱ ለእናንተ ነው፣ እኔ ግን በቅቶኛል።
አይ ሬቤ፣ እዚህ የምንሰራው ብዙ ስራ አለብን። ገና እኮ መጀመሩ ነው።
እንግዲህ እሱን አንቺና ካርመን መስራት ትችላላችሁ። እኔ በቃኝ።
እኔ ላምናት አልችልም።
ከሚገባው በላይ እየገፋናት አይደለም አይደል?
ምናልባት ስራ አብዝተንባት ይሆን እንዴ?
አዊ አቶ ፓንቾ፣ የምር በጣም ምስኪን ሰው ነህ። ይቅርታ አድርግልኝ፣ ግን ያቺ ልጅ የፈሰሰ ውሃ እንኳን አቃንታ አታውቅም። ማንም እየተጫናትም ሆነ እያስገደዳት ያለ ሰው የለም።
አባዬ እንዴት እንደምናደርገው አላውቅም፣ ግን ስርዓት ትይዛለች። እንደዚህ መቀጠል የለባት።
ስለተፈጠረው ነገር ማብራሪያ መስጠት አይጠበቅብኝም፣ ምክንያቱም ይሄ ነገር በእኔና በሚስት መካከል ያለ ነገር ነው።
ግን እኮ ትሰማኛለህ፣ ባለቤቷ እኔ ነኝ። እሺ፣
ግን ያንተ ንብረት ናት ማለት አይደለም። ከሚስት ጋር ስላለ ግንኙነት በጣም እርግጠኛ ካልሆንክ ቢያንስ ስልኳን ስትፈትሽ በጥበብ አድርገው። የላኩላት መልእክት ይሄ ነው። የዚህ ጋዜጣ ቁጥራቸው ስላለኝ እሷ ማምጣት ስለምትፈልገው ለውጦችና መሪዎች ያደረጉትን ጠቃሚ ቃለ ምልልስ ነው የላኩላት።
እና የምትልክላት በሌሊት ነው?
በዛ ሰዓት የላኩላት ጠዋት ታየዋለች ብዬ ስላሰብኩ ነው። በተጨማሪም ደግሞ መጽሔቱን በዛ ሰዓት ነበር ከለንደን የላኩልኝ። መልእክቱ ሲደርሰኝ ቁጭ ብዬ እየሰራው ነበር። ከዛ ላኩላት።
እንግዲህ አሁን ቫኔሳ ብቻዋን እንዳልሆነች እንደተረዳኝ እርግጠኛ።
የምር ምስኪን ሰው ነህ። በእጅ ያለችውን ሴት አጥብቀህ ብትይዝ ነው የሚሻልህ። መቼም ሙያዬ ለትላልቅ ተቋማት ማማከር እንደሆነ ታውቃለህ። ግን ዛሬ ለአንተ በነፃ አንድ ምክር ልንገርህ። ከምትጠራጠራት በምትችለው ነገር እሷን ደግፋት። ቫኔሳ በጣም የተለየች ሴት ናት። አጋሯም እንደሷ ብሩህ ጭንቅላት ያለው ቢሆን ጥሩ ነው። እኔ እሷ ላይ ምንም አይነት ችግር መፍጠር አልፈልግም። ስለዚህ በስራችን መካከል ጣልቃ ልትገባ እየሞከርክ ስለሆነ ለአንዴና ለመጨረሻ ጊዜ ከእንግዲህ አብረን እንደማንሰራ ንገርልኝ። ደህና ሁን።
ከዚህ በኋላ አሌሃንድሮ ሶፊያን መከታተሉን እንዲቀጥል አልፈልግም። ሁለቱን ለዘላለም መለያየት አለብኝ።
ኤድዋርዶ፣ ያንን አንተ ማድረግ እንደማትችል ማወቅ አለብህ።
በጭራሽ እንደዛ አላደርግም። ከሶፊያ ምንም ነገር ሊለያየኝ እንደማይችል የተረዳህ አይመስለኝም። በዛ ላይ ታፈቅረኛለች፣ እርግጠኛ ነኝ። ይህ ሁሉ ችግር የተፈጠረው በአሌሃንድሮ ምክንያት ነው። አሁን የምልህን ነገር በደንብ አዳምጠኝ።
ንገረኝ።
አንተ ደጋግመህ ትደውልልኛለህ።
ቆይ ለምን?
ስልክህን በሶፊያ ስም አድርጌ መዘግባለሁ። ከዛ በተደጋጋሚ እሷ እየደወለች እንደሆነ ማሳያ ይኖረኛል እና ወደ ላፓዝ ሄደህ ከዛ በፊት እንዳቀድን አድርገህ ትመጣለህ። እሺ።
ከኤድዋርዶ ጋር በዚህ መንገድ እየተጣላ መቀጠል አትችልም።
እሱ እንደሚለው የተፈጠረው ነገር ውሸት አይመስለኝም። ምክንያቱም የሶፊያ አባት ሲያወራኝ በጣም ስሜታዊ ሆኖ ነበር።
እንደዛ ከሆነ ለምንድን ነው ደውላ ያላናገረችው?
ሶፊያ በጣም ይሉኝታ ስለሚይዛት ነዋ።
አላውቅም አሌሃንድሮ፣ አላውቅም። ግን ከሶፊያ ጋር የተገናኘ ነገር ሲፈጠር ሙሉ ለሙሉ ትቀያየራለህ።
ለሶፊያ ትልቅ ቦታ ስላለኝ
ከኢዛቤላ ጋር አብረህ ከሆንክ በኋላ እንዴት እንደዚህ ትላለህ? በቃ እባክህን እሷን እርሳት። ራስህን በስራ ውጥር። በተቻለ ፍጥነት ከሜክሲኮ ሂድ። ምናልባት ርቀህ ስትሄድ ሁሉም ነገር ጥርት ብሎ ይታይ ይሆናል። እባክህ አሌሃንድሮ የምልህን ነገር ስማ።
ስሜታዊ ሰው እንዳልሆንኩ መቼም ታውቃለህ።
አዎ፣
ግን ደግሞ ለሶፊያ የሚሰማኝ ስሜት በጣም ጠንካራ ነው። ልረሳት ብጥር እንኳን በጭራሽ አይሆንልኝም። እሱም አይሆን ነገር ነው። በጭራሽ ልቋቋመው አልቻልኩም። ወደፊት ከሶፊያ ጋር አብሮ ለመሆን ማንኛውንም መስዋዕትነት ከፍላለሁ።
ገባኝ። እሺ።
ሲቀር ሽንኩርት ሽንኩርት ብዬ መሽተቴ ነው። ምናልባት አሁን ላይሸት ይችላል። እፍ ግን ቅድም የምራቸውን ነው እንደዛ የሆኑት። ሲያሳፍሩ በትንሽ ነገር ነው የሚደሰቱት። መጣው። አልቫሮ እዚህ ምን እያደረክ ነው?
እንዴ ልዕልቴን ልወስዳት ነው የመጣሁት።
በትክክለኛው ሰዓት ነው የመጣው። እባክህ ከዚህ ቤት ይዘኝ ሂድ።
እኔ ያዘጋጀሁልሽ ልዩ ነገር አለ።
ምንድን ነው?
በአጭር ሰዓት ውስጥ የምታዩ ይሆናል፣ ግን የተወሰነ ሰዓታት ይወስዳል።
ደስ ይለኛል። እዚህ ሆኜ ከምቀመጥ ምንም ይሻለኛል። እንሂድ፣ በል እንሂድ።
ሰላም ፍቅሬ።
ማክስ የሆነ ግራ የሚያጋባ መልእክት ልኮልኛል።
እንዴ ምን አለሽ?
መሄድ አለብኝ ብሎ ከተነሳ በኋላ ስራዬን ትቼ አንተ ቁጭ ብዬ እንዳናገር ነግሮኝ ሄደ።
ቫኔሳ እባክሽን እንዳትናደጅብኝ።
ኤርኔስቶ ምንድን ነው ያደረግከው?
ትላንትና ሌሊት መልእክት ስላላከልሽ ተናድጄ አናግሬዋለሁ። ከስራ በዘለለ እንደሚያይሽ አክጅም። እንዴት እንደሚያይሽ መመልከት በቂ ነው። የኔ ፍቅር፣ ይህንም በደንብ አድርጌ ነው ያየሁት።
በጭራሽ ይህን ማድረግህን ላምን አልችልም።
የኔ ፍቅር፣ ሚስቴን ለመጠበቅ በመሞከሬ አትናደጅም።
እንደዚህ እንድታደርግ ቆይ ምን ገፋፋ?
በእኩለ ሌሊት የላከልሽን መልእክት ማየቴ በጣም በቂ ነበር።
አንድ ነገር ታውቃለህ፣ ችግሩ ማክስ አይደለም። ችግሩ በስራዬ መግባት ብቻ ሳይሆን አንተ የኔን ስልክ መፈተሽህም ጭምር ነው።
ገብቼ አልፈተሽኩም፣ ስክሪኑን ብቻ ነው ያየሁት። የኔ ፍቅር እባክሽን ተረጂኝ። ከዚህ ቀደም ያጋጠመንን ችግር ታውቂያለሽ። እምነቴን እንዳጣ የሚያደርገኝ ያ ነው። የኔ ፍቅር፣ አሁን ድሮ ታይኝ በነበረው አይንሽ እንድታይኝ እፈልጋለሁ።
በሕይወት ከሰራሃቸው ስህተቶች ሁሉ ይሄኛው አሳፋሪ ነው።
ሀሳቤን ተቀበልሽ ማለት ነው?
አዎ፣ እውነት ለመናገር ሀሳብሽ ለየት ያለ ስለሆነ በጣም የሚጠቅመን ይመስለኛል።
አሪፍ። እሺ፣ ማህበራዊ ድረገጽ ላይ መስራት እጀምራለሁ፣ ምክንያቱም ሰዎች እንዲያውቁ ማድረግ እፈልጋለሁ። እና በተጨማሪም ምን እንደማደርግ ታውቂያለሽ? ተጽዕኖ ፈጣሪዎችን እጋብዛለሁ። እሺ፣
በጣም ጥሩ ሀሳብ ነው። ተመችቶኛል ኬረን፣ በጣም ጥሩ ስራ ነው።
አሪፍ። እሺ፣ ሌላ ያላለቀ ስራ ካለ ንገሪኝ።
አዎ፣ ላወራሽ የፈለግኩት ጉዳይ ነበር። እሱም ስለ ኤድዋርዶ ነው።
ምንድን ነው?
ትላንትና አሌሃንድሮ የሆነ የሚያሳስብ ነገር ነግሮኝ ነበርና ስለ እሱ ላውራሽ እፈልጋለሁ።
ምን አለሽ?
ምን መሰለሽ፣ ኤድዋርዶ ወደ ላፓዝ ሶፊያን ፍለጋ እንደሄደ ነግሮኝ ነበር።
አትይኝ።
እዛ መሄዱ አይደለም ያሳሰበኝ፣ እሷ ላይ ጥቃት ለማድረግ መሞከሩ ነው። እሺ።
አይ ውዴ፣ የማይመስል ነገር አታውሪ። ኤድዋርዶ እንደዛ አያደርግም።
እኔም የማይመስል ነገር እንደሆነ ነው ሳስብ የነበረው። ነገር ግን ወሬውን የነገረኝ አሌሃንድሮ ነው።
ኤድዋርዶ እንደዚህ አይነት ነገር በጭራሽ ሊያደርግ አይችልም። እሺ።
እንግዲህ እኔም እውነት ባይሆን ደስ ይለኛል። ኬረን፣ ለማንኛውም ከእሱ ጋር ስትሆኚ ጠንቀቅ በይ እሺ? እባክሽ።
ምንም አትጨነቂ እባክሽ። ዝም ብሎ አሉባልታ ነው የሚሆነው። ወሬውን ያስወራው አሌሃንድሮ ይሁን ሶፊያ አላውቅም፣ ግን ኤድዋርዶ እንደዚህ አይነት ነገር እንደማያደርግ እኔ ያውቃለሁ። በጣም በጣም እርግጠኛ ነኝ።
ሲያበሳጭ። ማክስ።
ሰላም ቫኔሳ።
ከኤርኔስቶ ጋር በደንብ ተነጋግረናል። እባክህ ይቅር በለን።
አንቺ ምን አጠፋሽና ነው ይቅርታ የምትይው?
ማክስ እባክህን አትሂድ።
እንደማስበው ከሆነ ስራሽ ላይና ማሳካት የምትፈልጊው ህልምሽ ላይ ትኩረት ማድረግ አለብሽ። በእኔ ምክንያት በፍጹም ሰላም እንድታጪ አልፈልግም።
አንተ እሺ በለኝ እንጂ በድጋሚ እንደማይፈጠር እርግጠኛ ነኝ።
ይኸውልሽ፣ እኔ በህይወትሽ ውስጥ ለጥቂት ጊዜ ነው የምቆየው። ከእኔ ይልቅ ረጅም ጊዜ የምታሳልፊው ከእሱ ጋር ነው። ከፈለግሽ የምተማመንበትን ሰው አብሮሽ እንዲሰራ አደርጋለሁ።
ግን እኮ አንተ ሁሉንም መረጃ ታውቃለህ።
እሺ፣ በአካል መገናኘታችን ቀርቶ በበይነ መረብ መስራት እንችላለን።
በአካል ተገናኝተን የምንሰራውን ያህል ጥሩ አይሆንም።
አውቃለሁ አውቃለሁ። ግን ደግሞ ትዳርሽ ላይ መስራት ያለብሽ ስራ ያለ ይመስለኛል። ቫኔሳ፣ በጣም አዝናለሁ። ግን ደግሞ ነገ ካንጉን ወደሚገኘው መኖሪያ ቤቴ መሄድ አለብኝ።
ዝግጁ ነሽ?
የት ነን?
ስጦታሽ ያለው እዚህ።
ቆይ አንዴ፣ እኔ ምንም እየገባኝ አይደለም።
አውቃለሁ። ይኸውልሽ የኔ ውድ፣ ወደ ሎስ ካቦ መምጣት ባሰኘሽ ጊዜ እንድትመጪ ከእነዚህ ውስጥ ምረጪ።
ምን?
ደስ ያለሽን ምረጪ።
እየቀለድክብኝ ነው አይደል?
በጭራሽ እንደዛ አይደል። የወደድሽውን ንገሪኝና ያንቺ ነው።
ስሙኝ፣ ዛሬ የሰራነው የቡሪቶ ንግድ አንድ ሀሳብ ሰጥቶኛል።
ንገሪኝ ሶፊያ። እኔ በበኩሌ ጥሩ ከሆነ ሙሉ ለሙሉ ለመሳተፍ ፈቃደኛ ነኝ።
እኔም እንደዛው፣ ልክ እንደዛው።
እሺ፣ ዛሬ ካደረግነው ሽያጭ በኋላ እዚህ አካባቢ ላሉ ድርጅቶች ቁርስ መሸጥ እንደምንችል እያሰብኩ ነበር። ለድርጅቶቹ ብቻ ሳይሆን ለፋብሪካዎች፣ ለመኖሪያ ቤቶች ብንሰራስ?
በጣም አሪፍ ሀሳብ ነው ልጄ።
አዎ፣ እንደውም የስልክ መተግበሪያ በመጠቀም በአካባቢያችን ካሉ ሰዎች ጋር መስራት እንችላለን።
አዎ፣ ግን ለዛ የሆነ ሰው ቀጥረን ማሰራት ያለብን ይመስለኛል።
ትክክል።
አዎ፣ እንደዛ ነው። ተጨማሪ የሰው ኃይል ያስፈልገናል፣ ምክንያቱም አሁን ያሉን ደንበኞች ብዙ ናቸው።
እንግዲህ ለእሱ መፍትሄ ማበጀት ቀላል ነው፣ ግን ቢሳካልን እንዴት ምርጥ እንደሚሆን አስባችሁታል? ማለት ከዚህ በላይ መሸጥ እንችላለን።
በጣም እንጂ።
አዎ፣ ሀሳቡ ምርጥ ስለመሆኑ ሳልናገር አላልፍም።
በጣም ምርጥ ሀሳብ ነው። ደግሞ እናሳካዋለን፣ እናሳካዋለን። ይሄን እውን ለማድረግ የሚያስፈልጉንን ነገሮች እጠይቃለሁ።
ሶፊ፣ በድጋሚ ለስራ ስትነሳሽ ማየት ምን ያህል ደስታ እንደሚሰጠኝ መገመት አትችይም።
አባዬ፣ ሌላ አማራጭ የለንም። ምክንያቱም ህይወት ይቀጥላል። ደግሞም በስራ መወጠር ነገሮችን እንድረሳ እንደሚረዳኝ አልጠራጠርም።
ወይ ይሄ አይሆንም። ይሄኛው ለእኔ በጣም ትልቅ ነው። የትኛውን ልምረጥ? ኦ ስማ እስኪ ይሄኛው ነው። ወይኔ ይሄኛው ምርጥ ነው። እናም የምወደው ቀለም ነው እና ልክ እንደኔ አነስ ያለ ነው።
እርግጠኛ ነሽ?
አዎ፣ ከሁሉም የወደድኩት ይሄኛውን ነው።
ይሁን፣ ከወደድሽው።
አመሰግናለሁ። የእውነት ምርጥ ሰው ነህ። መኪና ኖረኝ።
የራስሽ ነው፣ ግን ይዘሽ ከመሄድሽ በፊት አንድ ውለታ እንድትውይልኝ እፈልጋለሁ።
እሺ ጠይቀኝ፣ አደርግልሃለሁ።
አሊያንድሮን እንድታናግሪኝ።
አሊያንድሮን? ስለምን?
የምትችይው ቀላል ነገር።
ይግቡ።
ይቅርታ ጌታዬ፣ በር ላይ ሊያገኝ የመጣ ሰው አለ።
ግን እኮ ምንም አይነት ቀጠሮ አላስያዝኩም።
ድንገት ቀጠሮ ሳላስይዝ ስለመጣሁ ይቅርታ አድርግልኝ።
ችግር የለውም፣ አረፍ በይ። ሶፊያ ደህና ናት?
አዎ፣ እኔ ላናግርህ ስለፈለግኩ ነው የመጣሁት።
ታዲያ ስለምን ልታወሪኝ ነው?
እንግዲህ ስመጣ ራሱ እያፈርኩ ነው። ግን አንተ ለእኛ ጥሩ ሰው ከመሆን ውጪ ምንም አላደረግክም። ለእኔ መልካም ሰው ስለሆንክ ልዋሻው አልፈልግም።
ምን ማለት ነው?
አባቴ ደውሎ ኤድዋርዶ ሆቴል ሊደፍራት እንደሞከረ እንደነገረ ሰማሁ። ግን ያ እውነት አልነበረም። ሶፊያ ደውላ ኤድዋርዶን ስትቀጥረው ቤት ስለነበርኩ ሰምቻታለሁ። በውላቸው መሰረት ገንዘብ እንዲሰጣት ስትጠይቀው ነበር። ልክ ኤድዋርዶ እምቢ ሲል አባቴ አንተ ጋር ደውላ እንድጠይቀ ሲነግራት ነበር። ኤድዋርዶ ምንም አላደረኩም። ሶፊያ እየሸወደች ነው።
የኔ ውድ እናት እንዴት ነሽ?
ደህና ነኝ። ያሳሰበኝ ነገር አለ።
እማዬ፣ ነገሮች እየተወሳሰቡ ነው።
ምን ነው? ምን ተፈጠረ? በቀደም ለታ እሳት ለብሶ ሳጎርሶ አንተን ፍለጋ መጥቶ ነበር።
አውቃለሁ። ይገርምሻል፣ ምክንያቱም ሶፊያ ልደፍራት እንደሞከርኩ ነው የሚያስብ።
ምን ሊሆን አይችልም። ግን እኮ ያችን ሴት አግኝታት አታውቅም።
አዎ፣ ግን ደግሞ እሷን እንደማላገኛት ለአንቺ ቃል ከመግባቴ በፊት ደውላልኝ ልታገኘኝ እንደምትፈልግ ነግራኝ ነበር። እያለቀሰች እማዬ፣ ለእሷ ያለኝ ስሜት በአንድ ጀንበር መርሳት አልችልም።
አይ ኤድዋርዶ፣
ግንኙነቶቼን በአንድ ማቋረጥ አልችልም። ችግሩ ከእሷ ጋር በፍቅር መውደቄ ነው። ቢሆንም ግን ቃሌን በሰጠሁት መሰረት ከጊዜያት በኋላ እሷን እረሳታለሁ።
እንደዛ ከሆነ ታዲያ ለምን ሊደፍረኝ ነበር አለች?
ያው ገንዘብ እንደሰጣቸው ስለጠየቁ ባለው ነገር ምክንያት ምንም ነገር እንደሌለ ነገርኳቸው። ነገር ግን እኔ ወጥመድ ውስጥ ለማስገባት ጣሩ። እኔ ግን ልወድቅላቸው ስላልቻልኩ አባቷ አሌሃንድሮን ዋሸው።
እኔ ላምን አልችልም።
አዎ፣ ከሶፊያ ጋር ባሳለፍኩት ነገር ብጎዳ እንኳን አሌሃንድሮን ቀጥላ ከምትጎዳ ጉዳት ጋር ምንም ንጽጽር። ተመልከች፣ ደጋግማ ትደውልልኛለች። አሁን ግን በጭራሽ ስልኳን አላነሳሁትም።
በፈጣሪ ስም እነዚህ ሰዎች አንተን ለመጉዳት ምን ያህል ነው የሚሄዱት?
ስልኬን ያሳየሁሽ የምናገረው ነገር ምን ያህል እውነት እንደሆነ እንድታውቂልኝ።
እኔ አምናለሁ ልጄ። ነገር ግን አሌሃንድሮ እንደ ሁሌው እሷን ማመን ከቀጠለ ምን እንደምናደርግ አላውቅም።
ልክ ነው።
ይህንን ማመን አልችልም።
የእውነት በጣም የሚያሳፍር ነገር ነው። ግን የእህቴ ችግር ከባድ እንደሆነ አውቃለሁ። ለዛም ነው ወደዚህ በድጋሚ እንዳያታልሉ ልነግርህ የመጣሁት።
አሁን ከዚህ ብትሄጂ ጥሩ ይመስለኛል።
እኔ ላይ አትናደድብኝ እንጂ።
አባትሽ ከዚህ በኋላ በፍጹም ስልክ እንዳይደውልልኝ አሳውቂ።
አሊያንድሮ፣ እኔ እኮ እንድትናደድ ፈልጌ አይደለም።
ለእህትሽ በጣም ትልቅ ቦታ አለኝ። ያ ማለት ግን እነዛ ሰዎች እንደ ጅል ሳይሆን ቆሜ አላይም።
ልነግርህ የፈለግኩት እኮ ለዛ ነው። ገና ለገና እህቴና አባቴ ገንዘብ ስለሚፈልጉ ብቻ ቤተሰቡ ውስጥ ችግር መፈጠር ያለበት አይመስለኝም።
ይህንን አላምንም።
ከዚህ በላይ እንድትናደድ አልፈልግም።
ለአንዴና ለመጨረሻ ጊዜ እውነቱን ንገሪኝ።
እንግዲህ ያለውን እውነት ልንገርህ። ከኤድዋርዶ ጋር ግንኙነት ነበራቸው። በእርግጥ ግንኙነቱ አብቅቷል ማለት አይቻልም።
እና ስለደረሰብኝ አደጋ የምታውቂው ነገር አለ?
አይ፣ ብዙም የማውቀው ነገር የለም። ይኸውልህ የማውቀው እህቴ ሁሉንም ነገር እንደጠነሰሰችው አውቃለሁ።
ብቻዋን ያደረገችው ሊሆን አይችልም።
እንደዛ ያለ ነገር ለእኔ የሚነግሩኝ ይመስልሃል? አሌሃንድሮ፣
ሶፊያና ኤድዋርዶ አንድ ላይ ከሆኑ ምን ያህል ጊዜ ሆኗቸዋል?
የተወሰነ ጊዜ። እናም ለዛ ነው ልታገባው የምትፈልገው።
ስለዚህ ሁሉንም ሀሳብ ያወጡት አንድ ላይ ነው። እዚህ ላይ የኤድዋርዶ እጅ አለበት? የኤድዋርዶ እጅ አለበት ወይም የለበትም? ተናገሪ።
የማላውቀው መረጃ ይሄ ነው ብዬ ልነግርህ አልችልም። ነገር ግን ያቺ ምስኪን መሳይ እህቴ ጥሩ ሰው መስላ ብዙ ሰዎችን ጎድታለች። ይህን ሁሉ ነገር በመስማት በጣም አዝናለሁ፣ ግን መዋሸት አልወድም። እንደዚህ እንዲጫወቱብህ አልፈለኩም። አሁን ከዚህ ብሄድ ይሻላል።
ምን መሰለሽ እማዬ፣ አውቃለሁ ልክ እኔ እንዳደረግኩት ፈጠነም ዘገየም ሶፊያ ምን አይነት ሴት እንደሆነች ይደርስበታል።
እንግዲህ ተስፋ አደርጋለሁ የኔ ውድ፣ ምክንያቱም ልክ እንደሱ አይነት በጣም አደገኛ የሆኑ ሴቶች አሉ።
ትንሽ ጊዜ ስጪው፣ ከባድ ይሆንበታል፣ ግን ቆይቶ መረዳቱ አይቀርም።
እኔም አምላኬን የምማጸነው እሱን ነው።
አንዴ ከስህተቴ ተምሬያለሁ እና ዳግመኛ እንደዚያ ያለ ነገር ውስጥ መግባት አልፈልግም። ወደ ስራዬ ነው ማተኮር የምፈልገው።
እንደው በአጋጣሚ እስካሁን የኤርኔስቶን ስራ ተመልክተህ ይሆን?
በተፈጠረው ሐሳብ ተጠምዶ ነበር፣ ነገር ግን በቅርቡ እንደማያውቅ አልገባልሻለሁ።
እሺ፣ ግን እንዳትረሳው አደራ። እንግዲህ ይሄ ከጭንቀቱ እንደሚያረጋጋውና ከቬኔሳ ጋር ያለውን ችግር ለመፍታት ይጠቅመዋል ብዬ አስባለሁ።
እዚህ ቤት ውስጥ በጣም ብዙ ችግሮች ስላሉብሽ አዝናለሁ እማዬ። መጀመሪያ እኛ፣ አሁን ደግሞ ኤርኔስቶና ቫኔሳ።
እሱን አውቃለሁ የኔ ልጅ፣ እኔንም በጣም ጎድቶኛል። ግን እምልልሃለሁ እኔ ምንም ነገር ተቋቁሜ ማለፍ እችላለሁ። ግን ልጆቼ እየተሰቃዩ ማየት የማይሆን ነገር ነው።
ውይ እማዬ፣ ምንም አታስቢ እሺ። ምስጋና ለአንቺ፣ ሁላችንም ደህና እንሆናለን። በድጋሚ ቤተሰብ እንሆናለን።
እራት ላይ እንገናኛለን አይደል?
አልችልም፣ ከኬረን ጋር ቀጠሮ ይዣለሁ።
ኦ ድጋሚ አሁንም ከዛች ሴት ጋር ትገናኛለህ?
እንደዛ ነገር። እውነት ለመናገር ደስ የምትል ልጅ ናት። ይህ ግንኙነት አድጎ ወደ ሌላ ነገር እንደሚቀየር እምነት አለኝ። እሷ ምን እንደምታስብ ባላውቅም
ትኩረትህን እሷ ላይ እንዳደረግ በመስማቴ እውነት በጣም ትልቅ ደስታ ተሰምቶኛል። እሷ በትክክል የምትመጥን ሴት ናት። ግን ልጄ አንድ ውለታ ዋልልኝ። ግልጽና ሐቀኛ ሁን እሺ? እባክህ ታማኝ ሁንላት። ምን ያህል እንደምወዳት ታውቃለህ። ስትጎዳ ማየት አልፈልግም።
አታስቢ እማዬ፣ እኔ እኮ እንደ አሌሃንድሮ አይደለሁም። ከሶፊያ ጋር ሆኖ ኢዛቤላ ላይ ሲጫወትባት ነበር።
ግን ይህ አንተን እየጠየቅኩ ያለ ነገር ነው። እሺ ልጄ፣
መጀመሪያ ትቀበለኝ፣ ከዛ በኋላ መጨነቅሽን ትጀምሪያለሽ።
ሬቤካ የነገረችኝ
አዎ፣ ሬቤካ የነገረችኝ ይህንን ነው እና በጣም ግራ የሚያጋባ ነገር ነው።
እንደዚህ ያለ ነገር ፈጥሮ መናገር እውነት በጣም ከባድ ነገር ነው።
እንግዲህ በዛ ሰዓት እኔን ሊያታልሉኝ የሚችሉ መስሏቸው ነበር።
ታደርግልኝ ግን በዛ ሰዓት ነበር ሶፊያ ላንተ ምን ያህል አስፈላጊ ሴት እንደሆነች የተረዱት። ሶፊያ ላይ የተገኘ በጣም ብዙ ማረጋገጫ አለ አሌሃንድሮ። እሷ ላይ ሙጥኝ ማለት ብትፈልግም በሚያሳዝን ሁኔታ እውነታው የተለየ ነው።
እንደሱ አይነት ሰው አይደለችም።
ተው እንጂ፣ እንዴት አድርጋ አንተን ማሸነፍ እንዳለባትና እንዴት በእሷ ጎን እንደምታቆም ታውቃለች። አሌሃንድሮ፣ እኔ የማውቀው ነገር ቢኖር ከጊዜ ወደ ጊዜ እንዴት እንደምታታልልና በደንብ እንደምታውቅ ነው። ሰዎቹ በጣም አሳፋሪ ናቸው።
ስማኝ፣ ችግሩ ሶፊያ እምነቴንም ልቤንም አሸንፋለች። በጭራሽ ልተዋት አልችልም። ገንዘብ የማትፈልግ ከሆነ ታዲያ ምን የምታገኘው ነገር አለ? ለምንድን ነው እንደዚህ አይነት ነገር የምታደርግብኝ?
በቃ ምናልባት ፍላጎቷ ሁሉም ነገር መውሰድ ይሆናል። ሶፊያ ስጦታዎች፣ ቤት፣ ኃይልና ገንዘብ ትፈልጋለች። እሱ በጣም ግልጽ ነው። ይሄ ሁሉ እሷ ከዚህ ልታገኝ ከምትችለው ነገር ጋር ሲወዳደር በጣም ጥቂት ነው። እስኪ አስብበት። አሁን የምነግርህ ነገር ስለ እሷ ያለህን ስሜት ለአንዴና ለመጨረሻ ጊዜ እንድትረሳው ይረዳል።
አይ ይሄኛው አይደለም። ኤሊ እንኪ ይሄን ውሰጂው፣ ከአቅሜ በላይ ነው። እባክሽ ካጠገቤ ዞር አድርጊልኝ። አሁን ላይ በጭራሽ ላይ አልፈልግም።
ሰላም ነሽ የኔ ልጅ?
አዎ አዎ አዎ፣ ሁሉም ሰላም ነው።
ግን አይመስልም።
አይ አንዳንድ ማስተካከል ያሉብኝ ነገሮች ስላሉ ነው እማዬ። በቅድሚያ ለአዳዲሶቹ ፕሮቶኮሎች የቀረቡትን ሀሳቦች ማስተካከልና የሰራተኞች ግምገማም አለ። ብቻ ሁሉንም እኔ ነኝ የምሰራው።
እነዚህ ጉዳዮች ላይ ማክስ ሊረዳሽ አልነበረ እንዴ? ምን ተፈጠረ?
አዎ አዎ፣ አሁንም ቢሆን ይረዳኛል፣ ግን አሁን ሁሉንም ስራ በርቀት አድርጎታል።
ለምን?
ምክንያቱም የወሰነው እንደዛ ስለሆነ።
ትንሽ እንግዳ ነገር ነው።
ለምንድን ነው እንግዳ ነገር የሆነብሽ?
የእኔ ልጅ፣ እሱን ውሳኔ መወሰን የነበረብሽ እኮ አንቺ ነሽ። በርቀት ስራውን መስራቱ ካልጣመሽ የግድ ልትነግሪው ይገባል።
እሱ ልክ ነው አይደል?
አዎ፣ አለቃው እኮ አንቺ ነሽ የኔ ልጅ። ማንም ሰው አንቺን ሊያዝሽ አይገባም፣ በተለይ ቅጥረኛሽ የሆነ ሰው። እሺ።
እኔ እሷን ዋሽቻት አላውቅም።
አዎ አዎ አዎ፣ በደንብ አውቃለሁ። እባክህን ስለዛ ነገር ማሰብን አቁም። ነገ ወደ ሜክሲኮ የአክሲዮን ልውውጥ መግባታችንን የሚያጸናልን ውል እኮ ትፈርማለህ። ለዚህ ስራ በጣም ጓጉተህ ነበር፣ ግን ያው እንደተለመደው እድሜ ለሶፊያ ደስታ በአጠቃላይ ከውስጥ ጠፍቷል።
ልክ ነህ። ምንም እንኳን ቢጎዳኝም ሶፊያ እኔ እንዳሰብኳት አይነት ሴት እንዳልሆነች ውስጤን ማሳመን አለብኝ።
ትክክል አሌሃንድሮ። አንተ ማድረግ ያለበት ትክክለኛው ነገር እሷን መርሳት ነው።
ሰላም ሰላም።
ሰላም ኢዛቤላ፣ እንዴት ነሽ? ደህና ነሽ?
ደህና ነኝ። እንዴት ነህ?
ኢዛቤላ፣
ምሳ ልጋብዝህ ነው የመጣሁት እና ይመቻል?
ይገርማል። እዚህ የመጣሽው በትክክለኛው ሰዓት ነው አይደል?
አይ አይ አይ፣ አልችልም። በጣም ብዙ ስራ አለብኝ።
አሌሃንድሮ መቼም ምሳ ሳትበላ አትውልም አይደል?
በል አሌሃንድሮ ሂድ። እዚህ ያለውን ስራ ለእኔ ተወው፣ እሺ? አታስብ።
አይ አይደል?
ነገ ወደ ንግድ ልውውጥ የሚያስገባንን ውል ለመፈረም ወደ ሜክሲኮ ከተማ ሄዳለሁ። ስለዚህ ስራ ይበዛል።
አለን አብረኸው ትሄዳለህ?
ማን? እኔ? አይ አይ፣ አልሄድም።
እንግዲህ እንደዛ ከሆነ እኔም አብሬ እሄዳለሁ። በእርግጥ ምንም ነገር ማድረግ የማትፈልግ አሰልቺ አይነት ሰው እንደሆንክ አውቃለሁ።
ተፈራርሜ ብዙም ሳልቆይ ነው የምመጣው።
እንደዛ ብቻ እናደርግም አሌሃንድሮ፣ ፈታ በል እንጂ አንዳንዴ ከስራ ውጪ ለማሰብ መጣር አለብህ እኮ የኔ ውድ።
ታውቃለህ፣ ይሄ በጣም ጥሩ ሀሳብ ይመስለኛል።
አረ ያን ያህል አስፈላጊ አይደለም። ደረስ ብዬ ነው የምመለሰው።
በህይወት ውስጥ ያለነውና ስለ አንተ የምናስብልህ ሰዎች አንዴ እንኳን የሚበጅን ስንነግርህ አዳምጥ።
እሺ ጥሩ
ጥሩ። አብራችሁ እንድትጓዙ የበረራ ትኬት ቆርጥላችኋለሁ።
በጣም ጥሩ።
የእውነት ዛሬ በህይወቴ ካሳለፍኳቸው ቀናቶች ውስጥ ምርጡ ነው።
በጣም ደስተኛ ሆነሻል።
ይኸውልህ ከሚባለው በላይ በጣም ደስ ብሎኛል። ነገሮችን በጣም እየተስተካከሉልኝ ነው።
አንዴ ስሚኝ፣ አሌሃንድሮ ሌላ ምን አለ?
የነገርኩትን በሙሉ አምኗል። ፊቱን ብታየው በብስጭት ከቁጥጥር ውጪ ነበር።
በጣም አሪፍ ስራ ነው የሰራሽ።
በእኔ ልትተማመንብኝ እንደምትችል ነግሬህ ነበር አይደል?
አዎ እተማመንብሻለሁ። ደግሞ ሽልማትሽ እየጠበቀሽ ነው።
ስንት ሰዓት ላይ ይመጣል?
ነገ እንሄድና እንወስደዋለን። ግን ለጊዜው የወረቀቱን ውሰጂ።
ይሄ የኔ ቁልፍ ነው?
አዎ፣ እነዚህ ተቀያሪዎች ናቸው። ነገ ዋናውን ለመውሰድ ወደ መሸጫው ይሄዳል።
መኪናሽን ነገ መንዳት ትችላለሽ።
ወይኔ በጣም ደስ ይላል አልቫሮ።
እርዳታ ሲያስፈልግኝ ካዘዝሽኝ የምትፈልጊውን ሁሉ ታገኛለሽ።
ሶፊያ፣ የሚበላ ነገር ላምጣልሽ?
አልፈልግም ካርመን። ሬቤ ስንት ሰዓት እንደምትመለስ ስለማላውቅ እጠብቃታለሁ። ሰላም ሬቤ፣ ሶፊያ ነኝ። የት ነሽ?
ችግር አለ? ምን ፈልገሽ ነው?
ለራት የምትመጪ ከሆነ ለማወቅ ነው የደወልኩልሽ። ታመሻለሽ?
ስለ እኔ አትጨነቂ። ራቴን በልቼ እየመጣሁ ነው።
ከአልቫሮ ጋር ነሽ አይደል?
ምን ነው ችግር አለ?
ሬቤ፣ ያልኩሽን አለመረዳትሽ ከአይምሮዬ በላይ ነው።
እባክሽን ተይኝ። በድጋሚ እሱን እንዳታገኙ የምትይኝ ከሆነ ስለማልሰማሽ ተስፋ ቁረጪ።
ስራ ላይ ነህ እንዴ?
ኤድዋርዶ፣ ለአንተማ ጊዜ አላጣም። እባክህን ግባ፣ አረፍ በል።
አመሰግናለሁ። እናቴ የሆነ ስራ ሀሳብ እንዳለህ ነግራኝ ነበር።
አሁንማ ባለሁበት ደረጃ ከሀሳብም ዘሏል። መዋለ ንዋያቸውን የሚያፈሱ ሰዎች ስላገኘው ከሀሳብም ዘሏል።
እንግዲህ እናቴ እንደነገረችኝ ከሆነ ስራው ምርጥ ይመስለኛል። እና አሁን ጊዜ ካለ ስለ ስራው ትንሽ ብታብራራልኝ ደስ ይለኛል። ምን ላይ ነው የሚያተኩረው?
ይቻላል። የትላልቅ ሆስፒታሎች ግልጋሎቶችን በር ድረስ ማምጣት ነው። ተመልከት፣ ከፍተኛ ደረጃ ያላቸው ሆስፒታሎች የሚሰጡትን አጠቃላይ አገልግሎቶች ለማዋቀር ጥሩ ቦታ እንደምናገኝ አጥንቼ አረጋግጫለሁ። ደግሞም በጤና ዙሪያ በጣም ትርፋማ የንግድ ስራዎች እንዳሉም ታውቃለህ። ይሁን እንጂ እስካሁን ቦታ ስላላገኘው እዚሁ በኩባንያ ውስጥ መስራት ነው የምንችለው። ምን ይመስላል?
ጥሩ፣ ግን በጭራሽ እውን የሚሆን ሀሳብ አይመስለኝም። ነገር ግን ስራው ላይ እንድሳተፍ ከፈለግ ስለ ፕሮጀክቱ ትንሽ ማወቅ አለብኝ።
እሱ በጣም ጥሩ ሀሳብ ይመስለኛል።
ስለ ጉዳዩ አሌሃንድሮን አናግረዋል?
ሞክሬያለሁ፣ ግን ወንድምህን ታውቀው የለ ምንም ጊዜ ሊሰጠኝ አልቻለም።
አውቃለሁ፣ ሁሌም እሱ በስራ እንደተወጠረ ነው። ለእናቴና ለእኔ ግን ቤተሰባችን ይበልጣል። ስለዚህ በሀሳብህ ተስማምተናል።
ከእህትሽ ጋር አብረሽ የምትበይ መስሎኝ ነበር።
ነበር ግን ሬቤ ከአልቫሮ ጋር በልታለች።
ውይ ይቺ ልጅ።
አቶ ፓንቾ ምግብ ላቅርብልህ?
እሺ ካርመን።
እሺ፣
አመሰግናለሁ።
ምንም አይደል።
እንዴት እንደምትሰማን አላውቅም።
እኔ ደግሞ ምናልባት እኛ ተጽዕኖ እያሳደርንባት ይሆን እንዲህ ብዬ ማሰብ ጀምሬያለሁ።
አይ አባዬ፣ እንደዛ አይመስለኝም።
ኧረ በአንቺ ምክንያት ጥላ እንዳትጠፋ እየፈራሁ ነው የኔ ልጅ።
ግን እኮ እኛ እያደረግን ያለነው ብቸኛው ነገር ለማግኘት መስራት እንዳለባት ማሳየት እኮ ነው፣ ሌላ ነገር አይደለም።
ውዴ፣ እሱን አውቃለሁ፣ መኝ በደንብ ይገባኛል። ያ የህይወት መመሪያ ነው። ግን ደግሞ እህትሽ ይህንን ለመረዳት ማደግ ይኖርባታል።
ታዲያ እስከዛ እኛ ምን እናድርግ?
አላውቅም። ብቻ እኔ እሷን ለማናገር እሞክራለሁ። መስራት ካልፈለገች እኛም ማስገደዳችንን እናቆማለን። ግን ይህን የምናደርገው ወደ ትምህርቷ የምትመለስ ከሆነ ነው። እንደ አባትነት ይህንን ማድረግ አለብን።
ልትሰማ ፈቃደኛ እንደምትሆን ተስፋ አደርጋለሁ።
ብቻ እኔ በመካከላችሁ ችግር ሲፈጠር ማየት አልፈልግም። ይኸውልሽ እንድታምንሽ ካደረግሻት ምናልባት ልትቀርብሽና ልታዋራሽ ትችል ይሆናል። ማሬ ልትጠጊያት ሞክሪ። እንደዛ አድርጊ።
ልክ ነህ፣ ልክ ነህ አባዬ።
ሬቤካ ከድሮም ጀምሮ አስቸጋሪ ነበረች፣ ግን እኛ ወደሚፈለገው አቅጣጫ ከመራናት በደንብ የምትቀየር ልጅ ናት።
ልክ ነህ አባት። በቃ እንደዛ አድርጋለሁ።
ሬቤካ የሚቀርባት ሰው እንደሚያስፈልጋት እኔ በደንብ አድርጌ ማመን ጀምሬያለሁ። እሷ ምናልባት የሚቀርባት ሰው ስላጣች ይሆናል እንደዚህ ልክ ያልሆነ ነገር እያደረገች ያለችው።
አዎ አባዬ፣ የኔም ተስፋ ያ ነው።
ማክስ፣ ከመውጣት በፊት ከአንተ ጋር የተፈጠሩትን ችግሮች ተረጋግተን መላ ማበጀት አለብን። ስለዚህ ቢሮ የ3 ሰዓት ላይ እንድትመጣ እፈልጋለሁ እና በጭራሽ ለመቅረት እንዳታስብ።
እሺ፣ 3 ሰዓት ላይ አገኝሻለሁ።
እማዬ ይህንን እንዴት አየሽው?
ወይኔ እንዴት ያምራል! በጣም ወድጀዋለሁ።
ከእሱ ጋር ስሆን በጣም ውብ መሆን እፈልጋለሁ።
ያምርብሻል፣ አትጠራጠሪ። አሌሃንድሮ ይህንን ፊርማ ለመፈራረም አንቺን ይዞ መሄዱ ምርጥ ሀሳብ ነው። በጣም ደስ ብሎኛል።
ግን እማዬ ራሴ ስለገፋፏት ነው ሊወስደኝ የተስማማው።
ብቻውን መሄድ ፈልጎ ነበር፣ ግን ከእኔ ጋር መታየቱ ይጠቅመዋል።
አዎ፣ እሱ ጥርጥር የለውም። የአንድ ድንቅ ኩባንያ ባለቤት ወደ ሜክሲኮ የልውውጥ ገበያ መግባቱን የሚያጸድቅ እንዳንቺ ካለች ቆንጆ ሴትና በጣም ከተዋጣላት ሴት ጋር መታየት እስቲ አስቢው። የእኔ ቆንጆ ልጅ ውብ መሆንሽን ማወቅ አለበት።
እና ደግሞ ጋዜጣ ላይ መውጣታችን ስለማይቀር ለሆቴሉ ገጽታ ግንባታ ይጠቅመናል።
ትክክል ነሽ ውዴ። ነገሮችን በጣም በጥሩ መንገድ እያስኬድሽ ነው። ይሄ ለሆቴላችን እኮ ነፃ ማስታወቂያ ማለት ነው። ይሄንንም አስቢ።
ለሱ ምንም ጥርጥር የለኝም። የአሌሃንድሮ ልብ እንደገና ለማሸነፍ ይህንን ጉዞ በአግባቡ እጠቀመዋለሁ።
ገባኝ። መልካም ሁሉ ይሁንልሽ የኔ ማር።
ልጄ ደህና ነህ?
አዎ፣ ነገ ማድረግ ስላለብኝ ነገሮች እያሰብኩ ነበር። በመጨረሻም ወደ ሜክሲኮ የልውውጥ ገበያ ለመግባት የሚያስችለንን የንግድ ውል ለመፈረም ወደ ሜክሲኮ ልሄድ ነው።
Wow፣ በጣም ደስ የሚል ዜና ነው። አብሬ እንድሄድ ትፈልጋለህ?
ከኢዛቤላ ጋር ልሄድ ነው፣ ግን መምጣት ትችያለሽ።
አይ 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 ይቅርብኝ። ከእሷ ጋር ከሄዳችሁ ጥሩ የሆነ ጊዜ ታሳልፋላችሁ።
የደርሶ መልስ ጉዞ ነው።
እሱን አውቃለሁ። ነገር ግን ወደ ውል መፈራረሚያው ከሄዳችሁ በኋላ ወጣ ብላችሁ ተዝናኑ፣ ጥሩ ይሆናል። እንደገና ከኢዛቤላ ጋር በመሆናችሁ በጣም ደስተኛ ነኝ። እውነቴን ነው የምልህ ልጄ። ሕይወት በአዳዲስ ነገሮች እንደተሞላች አውቃለሁ። ነገር ግን ልጄ ኢዛቤላ ስላንተ ታስባለች። ከዛም ባለፈ ደግሞ ጠንቅቃ ታውቃለች።
አዎ አዎ፣ እውነት ለመናገር ከእሷ ጋር ስሆን ምቾት ነው የሚሰማኝ፣ ግን እኔ እንድትጎዳ አልፈልግም።
ጥሩ አስበሃል፣ ግን የምታስበውን ነገር ሁሉ በግልጽ አጫውታት። እና ልጄ የሆነ ነገር እያሰብኩ ነበር። ከዛ ስትመለሱ ስኬትን ለማክበር ትልቅ የራት ግብዣ ማዘጋጀት እፈልጋለሁ። ምን ትላለህ?
አይ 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 እማዬ አትቸገሪ።
ካልተስማማ ቀለል ያለ ነገር ለቤተሰቦቻችን ብቻ አዘጋጃለሁ። ስኬትህ እኮ ቀላል አይደለም። ብቻ አንተ እዚህ እንደደረስክ ቶሎ ብለህ መልእክት ላክልኝ።
እሺ እማዬ አታስቢ።
እሺ፣ ግን ምን መሰለህ፣ ከዚህ በፊት የተፈጠረውን አደጋ መርሳት አልቻልኩም። ተጠንቀቅ።
በግል አውሮፕላን ሳይሆን ከህዝብ ጋር ስለምጓዝ አታስቢ።
ኧረ እርግጠኛ ነህ ግን በሁሉ ደስተኛ ነህ? ሳይ ግን ያስጨነቀ ነገር ያለ ይመስለኛል። ግን እኮ በዚህ ሰዓት ልጄ ደስተኛ ልትሆን ይገባ ነበር።
ደስተኛ ነኝ እማዬ፣ የምር ደስተኛ ነኝ። ካደገ በኋላ በረራ ሳደርግ ይሄ መጀመሪያ ጊዜ ስለሆነ ምናልባት እሱን ጭንቀት አይተሽው ነው።
የሰራሁት ክሬም ካራሜል ምን ያህል እንደሚጣፍጥ ታያለሽ፣ እና ሰዎች የኔን መርጠው ለምን እንደሚመገቡም ታያለሽ።
እማዬ፣ አንቺ ሁልጊዜ ምርጥ ካራሜል ነው የምትሰሪው።
አይ አይ፣ ዛሬ ግን ጣትሽን ነው የምትቆረጥሚው። ከልቤ ነው።
እስቲ ልቅመሰው።
ስሚኝ፣ ጎረቤቶቻችን ይሄን ኬክ እንዲቀምሱት ብንጠራቸው ጥሩ አይመስልሽም?
የድሮቹ ነው?
አይ አዲሶቹን ነው እንጂ እዛ ጥግ ጋር ያሉትን።
እሺ ካልሽ እንጥራቸው።
ማሪ፣ ለምን አንቺ አትወስጂላቸውም?
እኔ ግን እኮ አላውቃቸውም። እንዴት ወስደዋለሁ?
አዎ፣ ግን ጓደኛ በማፍራት ረገድ በጣም ጎበዝ ነሽ። በዛ ላይ የነገርኩሽ ወጣት ልጅ ቤት ውስጥ ብቻውን እንደሚሆን ምንም ጥርጥር የለኝም። ስለዚህ የክሬም ካራሜላችንን ሲቀምስ በእርግጠኝነት በጣም ይወደዋል የኔ ልጅ። ምናልባት በዚህ ሰዓት ሊያስፈልገው ይችላል።
እሺ እማዬ።
በቃ ሳህን ላይ አድርጌ ልስጥሽ። ማሪ፣ አድራሻው ማርጋሪታስ ቁጥር 11 ነው። እሺ።
ከኔ ጋር መምጣት እንደማትፈልጊ እርግጠኛ?
አይ እኔ እዚህ ሆኜ ብቆይና ባጸዳዳ ይሻለኛል። አለበለዚያ ቆሻሻ ሳህኖች ይከመሩብናል።
እሺ እማዬ፣ እንደሚወዱት ምንም ጥርጥር የለኝም። የዛሬው ይለያል
አይደል? ጎሽ የኔ ልጅ በጣም ትወጂዋለሽ ብዬሽ ነበር።
ይወዱታል። እወድሻለሁ።
እኔም እወድሻለሁ ማሬ።
ከአንቺ ጋር መሆን ቀኔን በጣም በጥሩ ሁኔታ እንዳሳልፍ ይረዳኛል። ምን ነው? ምን ሆነሻል?
ምንም።
አላመንኩሽም። ምን እንደሆንሽ ንገሪኝ እንጂ።
ሶፊያ ላይ ስላደረግከው ነገር ሰው ነግሮኛል። እንደዚህ አይነት ነገር እንዴት አስችሎህ አደረግክ?
ኬረን፣ ሶፊያ የተዋወቅኳት ቀን ምን ያህል እንደምረግመው እኔ ነኝ የማውቀው። ካወቅኳት ጀምሮ ህይወቴ ተበላሽቷል።
ኤድዋርዶ፣ እባክህ ጥያቄ መልስልኝ። ሶፊያን ልትደፍራት ሞክረሃል?
በጭራሽ አላደረግኩትም። ገንዘብ እንድሰጣት ፈልጋ ስትጠይቀኝ እምቢ አልኳት። ስለዚህ እኔን ለመበቀል ስለፈለገች አባቷ ለአሌሃንድሮ እንዲደውል አደረገች። በድጋሚ እሷን ላገኛት አልፈልግም። አዲስ ህይወት ለመጀመር እያደረግኩ ያለሁትን ጥረት እያበላሸችብኝ ነው። በጣም ነው የምታበሳጨው።
አንተን እንዴት እንደማምንህ አላውቅም ኤድዋርዶ።
አንቺ ምንም አልገባሽም። እንደዛ አይነት ሰው እንዳልሆንኩ ታውቂያለሽ። እኔ እንደምተማመንብሽ ሁሉ አንቺም እንድትተማመኝብኝ እፈልጋለሁ። እንደወደድኩሽ ሁሉ አስተሳሰባችንም አንድ እንዲሆን እፈልጋለሁ። በተጨማሪም ከዚህ በኋላ እኔና አንቺ በድጋሚ እንድንገናኝ እፈልጋለሁ።
የምርህን ነው ኤድዋርዶ?
በአሁን ሰዓት አንቺ ስራዬና የወደፊት ህይወቴ ላይ ብቻ ነው ማተኮር የምፈልገው።
ተው እንጂ ኤድዋርዶ፣ ለእሷ ምንም አይነት ስሜት እንደማይሰማህ እንዴት አውቃለሁ?
በዚህ ታውቂያለሽ ኬረን።
ትንሽ ቆይቼ ወደ ስራ ሄዳለሁ።
አይ አይሆንም፣ አትሄጂም። ቢያንስ የተወሰነ እረፍት ማድረግ አለብሽ።
ለምን እንደሱ ትላለህ? ስራ መቅረት አልችልም።
ግን ማረፍ አለብሽ። ደግሞ ሌላ ስራ እንኳን ቢሆን እሺ፣ ግን ለዚህ ስራ
ይኸው ጀመረህ ደግሞ። በድጋሚ መጨቃጨቅ አለብን። ፋውስቶ ይከፍተዋል ብዬ ተስፋ አደርጋለሁ።
ቢያንስ መክፈት የሚችል እንኳን ይመስለኛል።
ደግሞ ማን የመጣው? ሂጄ ልክፈት ብላ።
አመሰግናለሁ።
ሰላም፣
እንደምን አመሸሽ። ብላንካ እባላለሁ፣ የጓዳሉፔ ልጅ ነኝ።
አረ እውነትሽን ነው። እናትሽ ስለ አንቺ ብዙ ነገር ነግራኛለች። እንኳን ደህና መጣሽ።
በጣም አመሰግናለሁ። እናቴ የሰራችውን የክሬም ካራሜል ኬክ ላድርስላችሁና ራሴን ከአንቺ ጋርና ከወንድምሽ ጋር ለማስተዋወቅ ነው የመጣሁት።
ገባኝ። ይሄ ወንድሜ ሉዊስ ይባላል።
ሰላም ሉዊስ፣ ብላንካ እባላለሁ። ግን ከፈለግክ ብላንኪታ ብለህ ጥራኝ።
ብላንኪታ፣ ስለተዋወቅኩሽ ደስ ብሎኛል።
ጠዋት ላይ ኤርኔስቶን አነጋግሬው ነበር እና በድጋሚ እንደዚህ አይነት ነገር እንዳያደርግ ነግሬዋለሁ።
ከኔ ጋር ለመስራት በመፈለግሽ አመሰግናለሁ፣ ግን ደግሞ በእኔ ምክንያት ችግር እንዲገጥምሽ አልፈልግም።
ቆይ አንዴ፣ ባለፈው ስለተፈጠረው ነገር በጣም አፍሬያለሁ። ነገር ግን የተፈጠረው ነገር እኮ ከምትሰጠን አገልግሎት ከምንም አይገናኘውም።
እሱማ ለእኔ በደንብ ግልጽ ነው። ግን ይኸውልሽ ምን መሰለሽ፣ መሀላችን የተፈጠረው ነገር ደስ አይልም።
ማክስ እንዴ፣ ቆይ ከመስሪያ ቤታችን ጋር እኮ የስራ ውል ተፈራርመሃል።
አውቃለሁ አውቃለሁ። ያንን ስለማወቅ ነው በርቀት አብረን መስራታችንን እንቀጥልበት ያልኩሽ።
ግን ተመሳሳይ በጭራሽ አይሆንም። እባክህ እሺ በለኝ ኤርኔስቶ፣ ይህንን ስህተቱን በድጋሚ አይደግመውም።
ያንን አላውቅም ቫኔሳ።
ማክስ እባክህ ላደርጋቸው የምፈልጋቸውን ለውጦች በሙሉ የምታውቀው አንተ ብቻ ነህ።
ግን ደግሞ አንቺ ብቻሽን ሆነሽ ልታሳኪው የምትችይው ነገር ነው።
እንደምታየኝ ይቅርታ እየጠየኩ እኮ ነው ማክስ። ወይንስ ለመልቀቅ የምትፈልግበት ሌላ ምክንያት አለ?
እንዴት ነሽ?
ደህና።
ሬቤ ነይ እዚህ ጋር ሁሉንም አጫውቺኝ። ከአልቫሮ ጋር ስላላችሁ ግንኙነት፣ የት እንደሄዳችሁና ምን እንዳደረጋችሁ። ሬቤ፣ ሰሞኑን በተደጋጋሚ እየተጋጨን እንደሆነ አውቃለሁ።
እየተጣላን ነው።
አዎ አውቃለሁ። ግን ደግሞ የተቻለኝን በማድረግ ከእንግዲህ እንዳንጣላ ጥራለሁ። እጅሽን ስጪኝ። ከአልቫሮ ጋር ፍቅር ይዞሽ ከሆነም እኔ አልቃወምሽም። ምናልባት ለኤድዋርዶ ስለሚሰራ ስለሱ የተሳሳተ አመለካከት ኖሮኝም ሊሆን ይችላል።
ደግመሽ አብረሽው አትሁኚ ልትይኝ ከሆነ
አይ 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 አይ፣ እንደዛ ልልሽ አይደለም። አዳምጪኝ፣ የጠራሁሽ ልመክርሽ አይደለም። እኔ የምፈልገው መጣላት እንድናቆም ብቻ ነው። እሺ፣ አንቺ እህቴ ስለሆንሽ በጣም እወድሻለሁ።
እንደዛ ከሆነ ህይወቴን ለማክበድ የምጥሪው ለምንድን ነው?
አላማዬ አይደለም። ግን ለምን እንደዛ አልሽ?
ለምሳሌ አስገድደሽ የማልፈልገውን ታሰሪኛለሽ።
እሺ፣ መስራት ካልፈለግሽ ትምህርትሽ መማር ነው የምትፈልጊው? እኔ የምፈልገው ብቸኛው ነገር አንቺ ደህና እንድትሆኝልኝና ነገሮች ከዚህ ቀደም ወደ ነበሩበት እንዲመለሱ ብቻ ነው።
እንደ በፊቱ እንድንሆን ወደ ሎስ ካቦ መመለስ ይኖርብናል።
አይ ሬቤ፣ ያ ህይወታችን እኮ አልነበረም። የኛ እውነታ ያለው እዚህ ነው። በቃ ጥሩም ሆነ መጥፎ ህይወታችን ያለው እዚህ ነው።
እኔ ግን አልወደውም።
እሺ፣ ወደዛ ስለማንመለስ ባለን አቅም መቀየር የምንችለውን ብንቀይርስ ምን ታስቢያለሽ? እሱን ደግሞ ማሳካት የምንችለው ስንሰራ ብቻ ነው። ግን ደግሞ አንቺ መስራት ካልፈለግሽ እኔ እሰራለሁ ማለት ነው። አንቺ ወደ ትምህርትሽ ትመለሻለሽ፣ ግን ህይወታችን በአስማት እስኪለወጥ መጠበቅ የለብንም። ሬቤ እባክሽ አንዴ ተመልከቺ። አንቺ ታናሽ እህቴ ነሽ እና ደስተኛ እንድትሆኝልኝ እፈልጋለሁ። ደግሞ ማሬ ደስተኛ እንድትሆኝና ስኬታማ እንድንሆን የምችለውን ሁሉ አድርጋለሁ። እሺ የኔ ውድ ነይልኝ እስኪ።
ከባለቤትሽ ጋር በአንቺ ምክንያት ተጣላን።
የእውነትህን ነው?
አዎ እውነቴን ነው። ከእሱ ጋር በነበረኝ ንግግር ሙያዊ ስነ ምግባሬን እንደ ጣስኩኝ እየተሰማኝ ነው።
ንገረኝ፣ ምን እንደተፈጠረ ንገረኝ።
ይኸውልሽ ስለ አንቺ እያወራን የነበረበት መንገድ ስላልተመቸኝ ከእሱ ጋር አላስፈላጊ ቃላት ተነጋግረናል። ይኸው ነው።
ቆይ እስኪ አረፍ በልና ስለተፈጠረው ነገር እናውራበት።
ወይ እባክሽ እባክሽ ቫኔሳ እኔን ለመረዳት ሞክሪ።
እንደማስበው ከሆነ እዚህ ስራ ላይ መቀጠል ያልፈለግከው ስራ ያለበትን ኃላፊነት መውጣት ስለማትችል ይመስለኛል።
አይ ቫኔሳ ተሳስተሻል። የሚሄድበት ትክክለኛው ምክንያት ምን እንደሆነ ማወቅ ትፈልጊያለሽ? ፈተና የሆነብኝ ምን እንደሆነ ማወቅ ትፈልጊያለሽ ቫኔሳ?